በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እጆቻችሁን በትምህርተ መስቀል አድርጉና አሁንም ሁላችንም ስመ ሥላሴን ጠርተን እናማትባለን። አንደበታችሁን ፍቱ፣ ሰይጣን ይርቃል፣ ክርስቶስ ይቀርባል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዚህ ቅዱስ ስፍራ እግዚአብሔር አምላክ በሚወደው ደጅ የተሰበሰባችሁ አባቶቼ አእይንተ እግዚአብሔር ካህናት፣ አሃው ዲያቆናት፣ የተከበራችሁ የቤተ ክርስቲያን ጌጦቿ ምእመናን፣ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን ዋላችሁ? እንደምን አመሻችሁ? እንደምን አመሻችሁ? የልቡናችንን ኃጢአት እሱን የማስከፋት የዕለት የዕለት ከንቱ ሐሳብና ክፉ ግብራችንን ሳይመለከት እንደ መሐሪነቱና እንደ ይቅርባይነቱ እንደ ቸርነቱ ብዛት በዚች በተቀደሰች ስፍራ ሁላችንንም ሊያስተምር ሊመክረንና ሊገስጸን የወደደ ኃጢአታችንን ሊያስወግድ ጭንቀታችንን ሊያርቅ ሁከታችንን በሰላም ሊተካ የፈቀደ በቅዱሳን መላእክቱ አንደበት ያለማቋረጥ የሚመሰገን ሁሉን የሚችል የሰራዊት ጌታ እግዚአብሔር በእኛም አንደበት ስሙ የተመሰገነ ገናና ይሁን። ሚካኤል ማን ነው? ይህ የምንማርበት የትምህርታችን ኃይለ ቃል ነው። ሚካኤል ማን ነው? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይም በእውነተኛይቱ እምነትና ቤተክርስቲያን የሰራዊት ጌታ እግዚአብሔር ብለን እንጠራለን። የሰራዊት ጌታ እግዚአብሔር ብለን ስንጠራ ሰራዊት፣ መላእክት እንዲሁም የሰው ልጆች ሊሆኑ ይችላሉ። እግዚአብሔር አምላክ እርሱ በአምላክነቱ ሲመለክና ሲመሰገን እንደዚሁ ደግሞ መጽሐፍ ቅዱስ እንዳዘዘ እግዚአብሔር እንደፈቀደ እንዳዘዘ ቤተ ክርስቲያናችን እንደየደረጃቸው እንደየክብራቸው ከመላእክት እነሆ እንዲሁም ከሰው ወገን ሁል ጊዜ የተለየ ጸጋ ላላቸው ክብር ትሰጣለች። ይህንንም ክብር የምትሰጠው ስማቸውን በመዘከር ወይም በማንሳት መታሰቢያቸውን በማድረግ እንዲሁም ደግሞ በስማቸው ለድሃ በመመጽወት የተራበ በማብላት እነሆ በስማቸው በመሰብሰብ እግዚአብሔርን እያመለኩ ለነሱም የሚገባውን ክብር እየሰጡ እየሰጠን በዚች ቤተክርስቲያን ውስጥ እምነታችንን እንገልጻለን። ይህም በእግዚአብሔር የተወደደ ነው። ልዑል እግዚአብሔር ክብር ምስጋና ይግባው። ዛሬ ከመላእክት ወገን የምንመለከተው ዋነኛውና አለቃው ሚካኤል ነው። ብዙ ጊዜ አንዳንድ ሰዎች የቅዱሳን ስም የመላእክት ስም በመጽሐፍ ቅዱስ ውስጥ የሌለ እንደው እነዚህ የኦርቶዶክስ መሪዎች ወይም አስተማሪዎች ዝም ብለው የጨመሩት የሚመስላቸው መጽሐፍ ቅዱስ ጋር የማይተዋወቁ ብዙ መናፍቃን ምድራችንን ሞልተዋታል። ታዲያ እነዚህ መናፍቃን ደግሞ የማያውቁ መስለው ሳይሆን የሚመጡት የሚያውቁ እየመሰሉ ነው። የኛ ሕዝብ ደግሞ ለነሱ ተረት የሚጋለጥበት ምክንያት ምንድነው ስንል መጽሐፍ ቅዱስን አለማወቁ ነው።
አሁን ያለውን ዘመን ሰውና ድሮ የነበረውን ኢትዮጵያዊ ብትወስዱ ድሮ የነበረው ኢትዮጵያዊ ጠንቅቆ መጽሐፍ ቅዱስን ያውቃል። ያውም አንብቦ አይደለም፣ የተማረውን ይዞ። አሁን ያለው ትውልድ ደግሞ ለመጽሐፍ ቅዱስ ይሄን ያህል ክብር የሚሰጥ ስላልሆነ አሁን ደግሞ እንደውም እየተሻለ መጥቶ እንጂ ሃይማኖተኛ እንደ ሞኝ የሚታይበት ዘመንንም ምድራችን አሳልፋለች። ብዙ ሰው ወደ ቤተ ክርስቲያን ሲሄድ የሚተችበት፣ ቤተ ክርስቲያን ሲሄድ የሚቀለድበት፣ ቤተ ክርስቲያን ሲሄድ እንደ ሞኝ የሚታይበት፣ እንደ ፋራ በእነሱ አነጋገር እንደውም እንደ ፋራ ይታያል። አራዳው ደግሞ ጥርሱን በጫት የጨረሰው፣ ሳምባውን በሲጋራ ያቦነነው፣ ሱሪውን ዝቅ አድርጎ ቂጡን እያሳየ የሚሄደው ነው። ይሄ የዘመናችን ተራ ሞኝነትና ጅልነት ነው። ብዙዎች አራዳ የሚባሉት እልቅ ብለው ሰክረው ጨርቆ ነው ቤታቸው ሲገቡ ነው። ወይም night club ጨፍረው ከገቡ ከሱ በላይ አራዳ ማንም የለም። Sneaker ጫማ አለው፣ ጂንስ ቲሸርት አለው፣ አሜሪካ የሚል ቲሸርት አለው፣ I am bull የሚል cap በጭንቅላቱ ላይ ደፍቶ ይሄዳል። ይሄ እልም ያለው አራዳ ነው። ወይም አራዳ የሚሰርቀው ሌባ ነው። እሱም እንደዚሁ ሃይማኖት እንደ ሞኝነት ታይቶ ወይም ደግሞ የአብዮቱ ተከታይ ተብሎ የኢሰፓ ቀይ ካርድ ያለው ወይም ሌላ የሆነው ክርስትና ማስነሳት ሞኝነት፣ ቤተክርስቲያን መሄድ ሞኝነት መስሎት ሃይማኖት እንደውም እንደ ኢምሁርነት ተቆጥሮ በየበራችን ላይ ከሃይማኖት ከመሀይምነት የነጻ ወይም ያልነጻ እየተባለ ተጽፏል። መሀይምነት የሚለው ቃል ራሱ ትርጉሙን በኢትዮጵያ አጥቷል። መሀይም ማለት አማኝ ማለት ነው። ያልተማረ ለማለት ነው። ሃይማኖተኛውን እማያቅ ነው። እግዚአብሔር የሌለ እግዚአብሔርን አለ ብሎ ያመልካል የሚል የሌኒን የልጅ ልጅ ነው። ስለዚህ ብዙ ጊዜ በምድራችን ላይ ያለው ሁኔታ ያሳለፍነው ዘመን አሁንም ያለንበት ሁኔታ ለእምነታችን ትልቅ ጉዳት አለው። ባለፈው ዘመን ላይ የነበረው ሃይማኖት ሞኝነት ነው። በአሁኑ ሰዓት ደግሞ ያለው ምንፍቅና አዲስ ልዩ የሆነ ሃይማኖት ነው። ስለዚህ ከመጽሐፍ ቅዱስ ጋር ያለው የሰው ልጆች ትውውቅ በጣም እያነሰ ስለመጣ ከእግዚአብሔር እቅፍ እየወጡ ይሄዳሉ። በተለይ ኢትዮጵያውያን በሃይማኖት እነሆ ከዓለም ቀደምት ይዘን ያለን አባቶቻችን በሃይማኖት ብዙ በረከት ያገኙባት፣ እውነተኛው መጽሐፍ ቅዱስ የተሰበከባት፣ አንድም ሐዋርያ ደም ያልፈሰሰባት ሀገር ብቸኛ ሀገር ኢትዮጵያ ናት። አንድም ሐዋርያ በኢትዮጵያ ደም አልፈሰሰም። ሮማ ገላለች፣ እስራኤል አርዳለች። ተመልከቱ። ኢትዮጵያ ግን የአንድም ቅዱስ ደም አልፈሰሰባትም። በአሁን ሰዓት የነዛ የልጅ ልጆች ግን ተነስተው የቅዱሳንን ስም በየቀኑ በየምኩራቦቻቸው በጸሎት ቤታቸው ሲነቅፉና ሲሰድቡ ይውላሉ እንጂ ስልጣን ያላቸውን ሲሳደቡም አይንቀጠቀጡም ብሎ ይናገራል። ታዲያ ኢትዮጵያና ኢትዮጵያውያን የቀደሙት ሃይማኖት ያላቸው አባቶቻችን እውነተኛውን እምነት አስቀምጠውልን ዛሬም እኔና እናንተ በረከት ደርሶን ያውም ከምድራችን ርቀን ባለንበት በብዙ ሺህ miles ርቀት ላይ ዛሬ እውነተኛውን ቃል እንሰማ ዘንድ እግዚአብሔር ፈቅዶልን አላውቅም የአያቶቻችን ጸሎት ይሁን ወይ የቅድመ አያቶቻችን ይኸው አመጥቶን እዚህ ጋር ሰብስቦን እግዚአብሔር እውነተኛውን ቃል እንድንነጋገር ፈቀደ። ከዘላለም እስከ ዘላለም ክብርና ገናናነት ውዳሴ ለልዑል እግዚአብሔር ይሁን። ስለዚህ ዛሬ ስለ ሚካኤል ባጭሩ የምናውቀው ነገር ይኖረናል። ሚካኤል ማን ነው? ሚካኤል ከሊቃነ መላእክት ዋነኛው ነው። ሚካኤል እነሆ ብዙ ቅዱሳንን የረዳ ነው። ሚካኤል እስራኤልን ከባርነት ቀንበር ነፃ ወጣ፣ ቀይ ባህሩን እነሆ የከፈለ በደመና አምድ የመራ ነው። ሚካኤል ለኢያሱ የተገለጠ ነው። ሚካኤል ዳንኤልን ያጽናና ነው። ሚካኤል ሶስናን ከሐሰት ምስክርነት ያዳነ ነው። ሚካኤል ቅዱስ ጴጥሮስን ከእስራት የፈታ ነው። ሚካኤል ለማኑሄ እና ለሚስቱ ብስራትን የነገረ ታላቅ መልአክ ነው። ሚካኤል ባሕራንን ከሞት የሰወረ ነው። ሚካኤል ከሁሉም በላይ በመጨረሻው ሰዓት ኢየሱስ ለፍርድ ሲመጣ የሚያምኑትን እግዚአብሔርን የሚፈሩትን መላእክትን እጃቸውን ይዞ የሚቆም ስለኛም የሚማልድ ታላቅ መልአክ ነው። የዚህ መልአክ በረከት ከሁላችን ጋር ይሁን። የቅዱስ ሚካኤል መልክ ሲጀምር ያለውን እሱን አሰማችኋለሁ። ከዛ ስለ ሚካኤል እነጋገራለን። ደራሲው ባለቅኔው ምን አለ? ሰላም ለዝክረ ስምከ ምስለ ስመ ልዑል ዘተሳተፈ ወልደ ያሬድ ሄኖክ በከመ ጸሐፈ።
ሶበ እፄውዕ ስመከ ከሲትየ አፈ ረዳኤ ምንዱባን ሚካኤል በከመ ታለምድ ዘልፈ ለረድኤትየ ነዓ ሰፊሐከ ክንፈ ይላል። ምን ማለት ነው? እነሆ ስምህ ከአምላክ ስም ጋር ህብረት ያለው ሚካኤል ማን ነው ነው ትምህርታችን። ስምህ ከልዑል ጋር ህብረት ያለው ተሳትፎ ያለው ያ ሄኖክ የያሬድ ልጅ ስላንተ የጻፈልህ ስምህን በምጠራ ሰዓት አንደበቴንም ከፍተህ እንዳመሰግንህ እንድጠራ የምታደርገኝ የምንዱባን የችግረኞች እነሆ ጠባቂ ተራዳኢ ሚካኤል እንደለመድከው እኔንም የምትጠብቅና የምታድን ለረድኤቴ ለኔም ለጠብቆቴ ክንፍህን ዘርግተህ ወደ እኔና ማለት ነው። ቅዱስ ሚካኤል ክንፉን ዘርግቶ እኛ አናየውም እንጂ ክንፉን ዘርግቶ ያየናል። የቅዱስ ሚካኤል በረከት ከሁላችን ጋር ይሁንልን። ሚካኤል ማለት ምን ማለት ነው? ሚካ ማለት እጹብ ድንቅ ማለት ነው። ሚካ ማለት እጹብ ድንቅ ማለት ነው። ኤል ማለት እግዚአብሔር ማለት ነው። ሚካኤል ማለት እጹብ ድንቅ ማለት ነው። ሚካኤል ማለት መኑ ከማከ ማለት ነው። ሚካኤል ማለት መኑ ከማከ ማለት ነው። መኑ ማለት ማን፣ ከማከ እንዳንተ። ስለዚህ ሚካኤል ማለት እግዚአብሔር ሆይ እንዳንተ ያለ ማን ነው ማለት ነው። ሚካኤል ማለት መኑ ከማከ ማለት ነው። ሚካኤል ማለት መልአከ ኪዳኑ ወምክሩ ማለት ነው። ሚካኤል ማለት መልአከ ኪዳኑ ወምክሩ ማለት ነው። ይሄም እነሆ የስምምነት ኪዳን ያለው እግዚአብሔር ምክሩን ማለት ትእዛዙን የሚፈጽምበት ማለት ነው። ሚካኤል ማለት መልአከ ኪዳኑ ወምክሩ፣ ይሄም ልዑል እግዚአብሔር ፍቃዱን፣ ትእዛዙን፣ ምክሩን የሚፈጽምበት ማለት ነው። ሚካኤል ማለት ድል አድራጊ አሸናፊ ማለት ነው። ሚካኤል ማለት አሸናፊ ድል አድራጊ ማለት ነው። ሚካኤል ማለት የቸርነትና የርኅራሄ መገኛ መዝገብ ማለት ነው። ሚካኤል ማለት የቸርነትና የርኅራሄ መገኛ መዝገብ ማለት ነው። የተማርነውን በልባችን ያሳድር። ጨርሻለሁ። በቃ እኮ በቂ ነው አይደል? ለሚያምን ሰው ምን ያስፈልጋል ከዚህ በላይ? በቃ ሚካኤል ማለት ስሙ ብቻ በራሱ ውስጣችን አንድ ነገር አለው። ተመልከቱ፣ ተናገሩ። ሚካኤል ማለት መኑ ከማከ ማለት ነው። ምን ማለት ነው? መኑ ከማከ ማለት እግዚአብሔር ሆይ እንዳንተ ያለ ማን ነው ማለት ነው። ተናገሩ። እግዚአብሔር ሆይ እንዳንተ ያለ ማን ነው? እንዳንተ ያለ ማን ነው? ተመልከቱ። ሚካኤል ማለት እጹብ ድንቅ ማለት ነው። ተናገሯ። ሚካኤል ማለት እጹብ ድንቅ ማለት ነው። ሚካኤል ማለት ምን ማለት ነው? ምን ማለት ነው? እጹብ ድንቅ። ሚካኤል ማለት አሸናፊ ድል አድራጊ ማለት ነው። ድምጻችሁ አልሰማለኝ። ሚካኤል ማለት አሸናፊ ድል አድራጊ ማለት ነው። ምን ማለት ነው? አሸናፊ ድል አድራጊ ማለት ነው። ምን ማለት? ሚካኤል ማለት። ታዲያ አሸናፊን የማይወዱት ለምንድን ነው? ድል አድራጊ የማይወደደው ለምንድን ነው? እግዚአብሔር ማለት ግሩም ድንቅ ማለት ነው የማይወደደው ለምንድን ነው? ማን እንደማይወደው ምን እነጋገራለን። ቡድናችንን ለይተን ነው የምንሄደው። ሚካኤል ማለት በሉ የቸርነትና የርኅራሄ መገኛ መዝገብ ማለት ነው። የምንና የምን? የቸርነትና የርኅራሄ። በመጽሐፍ ቅዱስ ውስጥ ይሄንን ነው። መጽሐፍ ቅዱስ ስለ ሚካኤል ይሄንን ይላል። እናንተ ዛሬ የምትሰሙትን ቃል ቢያንስ ለ20 ሰው እስከ ሳምንት ተናገሩ። ለስንት ሰው? እንዴት አድርጋችሁ ነው የምትናገሩ? ባስ ላይ የምታገኘው እዚህ ጋር ጀምስ የሚባል ሰው አጠገብ ባስ ላይ ቢቆም ትነግረዋለህ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተኝታለች። መናፍቃን አንዱ መናፍቅ ዛሬ መናፍቅ ከሃዲ ሆኖ ነገ አንዱን ስቦ ከሃዲ ያደርጋል። የዛሬ ሳምንት የምታዩት ፊልም አለ።
ከተሸፋፈንበት ሰናፍል መገለጥ የሚያስፈልገን ጊዜ ነው። ከከንቱ ሰፋድል ውስጥ መውጣት አለብን። ሚካኤል ማለት ሚካ ማለት እጹብ ድንቅ፣ ኤል ማለት እግዚአብሔር ነው ብያችኋለሁ። ይሄንን ታሪክ ይሄንን ስም ለመመልከት ወደ አንድ ታሪክ ወስዳችኋለሁ። ታሪኩ እንዲህ ነው። ማኑሄ የሚባል ሰው ነበረ። ይህ ማኑሄ የሚባል ሰው ልጅ አልነበረውም። ታዲያ ሚስቱም ልጅ አልነበራትም፣ መካን ነበሩ። አንድ ቀን ይህቺ የማኑሄ ሚስት ስራዋን እንደወትሮ እየሰራች እንዳለች እነሆ አንድ ሰው ወደ እሷ መጣና እንዲህ አላት፣ አንቺ መካን ሴት መካን ሆነሽ አትቀሪም፣ ማህፀንሽን እግዚአብሔር ይፈታዋል፣ ወንድ ልጅ ትወልጃለሽ አላት። ስሙ ምስጉን ይሁን መድኃኔዓለም። እግዚአብሔር ልጅ የሌላቸው ልጅ ይስጥልን። እግዚአብሔር ሰዓት አለው። እግዚአብሔር ጊዜ አለው። ጊዜ አለፈ የተባሉትን ሁሉ እግዚአብሔር የጊዜ ባለቤት ነውና በ90 ዓመት ሳራን ማህፀኗን የዳበሰ እግዚአብሔር እነሱንም ይዳብስልን። ያደርጋል። እግዚአብሔር አያደርግም? ሳራ ወንድ ልጅ ትወልጃለሽ፣ ሳራ በጓዳ ውስጥ ሳቀች ይላል። እግዚአብሔር ግን ምን አለ? ሳራ ስለምን ትስቂያለሽ? ለእግዚአብሔር የሚሳነው ነገር አለን አላት። ለእግዚአብሔር የሚሳነው ነገር አለ አላት። የለም አለች። ዝም አለች። አንድም ደስ ብሏት ነው፣ አንድም ፈርታ ተጠራጥራ ነው። በ90 ዓመት ልጅ እግዚአብሔር ብቻ ነው የሚችለው። ዛሬ 90 ዓመት መኖር አቅቶናል። ታዲያ አላት ለማኑሄ ሚስት ያ የመጣው በሰው የተገለጸው፣ እሱ ግን መልአክ ነው፣ እሷ አላወቀችም። በሰው አምሳል ነው የተገለጸው። ወንድ ልጅ ትወልጃለሽ፣ ናዝራዊ ነው፣ በራሱ ላይ ቤሳ አያርፍም፣ ምላጭ አያርፍም፣ ጸጉሩን አይላጭም፣ የሚያሰክር መጠጥ አይጠጣም፣ ወይን ጠጅ ባፉ አይደርስም። አንቺም ራስሽ የሚያሰክር መጠጥ ወይም ወይን ጠጅ እንዳትጠጪ የምትወልጂው ለእግዚአብሔር ናዝራዊ ልዩ ሰው ይሆናል፣ ስሙም ሶምሶን ነው አላት። ይህቺ ሴት ይሄንን ብሏት ሰውየው ከሷ ተሰውሯል። ባሏ ሲመጣ ኧረ ዛሬ አንድ ሰው መጣ አለችው። ምን አይነት እንደው መልከ መልካም የሆነ እንደው በጎልማሳ አምሳል የተገለጠ ነው አለች። እና ምን አለች? ወንድ ልጅ ትወልጃለሽ አለኝ። እናስ በራሱ ላይ ምላጭ ቤሳ አያርፍም፣ የሚያሰክር መጠጥ እንዳትጠጪ እሱ ናዝራዊ ነው ብሎኝ ሄደ። ምን አይነት ሰው ነው? በቃ መጣ፣ እንዲህ አይነት ሰው ነው። በሌላ ቀን ያ ሰው ከመጣ ንገረኝ ብሏት ነበር። እንደለመደች ስራዋን ስትሰራ መልአኩ መጣ። መልአኩ ሚካኤል ነው፣ ስሙ ምስጉን ይሁን። ሚካኤል መጣና አሁንም ሴቲቱን አናግሯት ባለ ሰዓት ወዲያው ባሏን ጠራች። በል ያልኩ ሰው መጣ። በሰው አምሳል ነው የተገለጸው። መላእክት መንፈስ ናቸው። የሚጨበጥ የሚዳሰስ አካል የላቸውም። እንደ ነፋስ ናቸው። ከነፋስም ይረቃሉ። ስለ ርቀት ከዚህ በፊት ነግሬያችሁ ከሆነ ነፋስ ረቂቅ ነው። ከነፋስ ማን የሚረቅ መሰላችሁ? ነፍሳችን ትረቃለች። ከነፍሳችን እንደገና ምን ይረቃል መሰላችሁ? መላእክት ይረቃሉ። ከመላእክት ደግሞ ማን ይረቃሉ? ሥላሴ ይረቃሉ። ይሄ ደረጃውን እንዲገባ ነው የተቀመጠ ነው። ታዲያ በሰው አምሳል ነበረ። አቶ ማኑሄ ሲመጣ ሚስቱም እዛ እንዳለች ይኸው መጥቷል አለችው። መጣ ማኑሄም ወንድ ልጅ ትወልዳላችኋልና መልአኩ ለሁለቱም አበሰራቸው። ከዛ በኋላ ማኑሄ ምን አለ? እባክህ እስቲ ትንሽ ፍየል ልረድልህ እባክህ፣ ደስ አሰኝቶታል። ጠብቀኝ አንዴ እስቲ ፍየል ልረድልህ፣ እንደው መስዋዕትንም ላቅርብ አለ። ግድ የለም አልጠብቅህም፣ አልበላም፣ መስዋዕቱን ደግሞ ለእግዚአብሔር አቅርበው አለው። መስዋዕቱን ለእግዚአብሔር አቅርበው አለው። ታዲያ እሺ ቆይ ትንሽ ቆያ፣ እንደው ይሄ ቃልህ ከተፈጸመ አለው፣ ይሄ ቃልህ ከተፈጸመ እነሆ እናከብርህ ዘንድ ስምህ ማን ነው አለው ማኑሄ። ሚካኤል ማለት ምን ማለት ነው? ስምህ ማን ነው አለው። ስሙንም እንዲህ አለው፣ ለምን ትጠይቀኛለህ? ስሜ እጹብ ድንቅ ነው አለው ይላል። መጽሐፈ መሳፍንት አነባለሁ ምዕራፍ 13። አሁን ያልኳችሁ ታሪክ በመጽሐፈ መሳፍንት ምዕራፍ 13 ላይ የሚገኝ ታሪክ ነው። በዚህ ታሪክ ላይ አሁን ያልኳችሁን የነገርኳችሁን ታሪክ ትመለከታላችሁ። እግዚአብሔር አምላክ እነሆ እንዴት እንደተገለጸላቸውም ከላይ ይገልጽና እኔ ግን ከቁጥር 15 ጀምሬ አነባለሁ። የሁላችን ፈጣሪ መንፈስ ቅዱስ ልቡናችንና አእምሯችንን ብሩህ ያድርግልን፣ ብሩህ ያድርግላችሁ።
ማኑሄም የእግዚአብሔርን መልአክ፣ የማንን መልአክ? የእግዚአብሔርን መልአክ የፍየል ጠቦት እስክናዘጋጅልህ ድረስ እባክህ ቆይ አለው። የእግዚአብሔርን መልአክ ማኑሄን አንተ የግድ ብትለኝ መብልህን አልበላም፣ የሚቃጠሉን መስዋዕት ማዘጋጀት ብትወድ ለእግዚአብሔር አቅርበው አለው። ማኑሄም የእግዚአብሔር መልአክ መሆኑን አላወቀም ነበር። ማኑሄም የእግዚአብሔርን መልአክ ነገርህ በደረሰ ጊዜ እንድናከብርህ ስምህ ማነው አለው። የእግዚአብሔር መልአክም ስሜ ድንቅ ነውና ለምን ትጠይቀኛለህ አለው ይላል። ማኑሄም የፍየሉን ጠቦትና የእህሉን ቁርባን ወስዶ በድንጋይ ላይ ለእግዚአብሔር አቀረበው። መልአኩም ተአምራትን በፊታቸው አደረገ ይላል። ልዑል እግዚአብሔር ሁሉ ጊዜ ድንቅ የሆነውን ተአምር በመላእክት እጅ በእያንዳንዳችን ቤት ያደርግልን። ስሜ ድንቅ ነው አለው ይላል። እንግዲህ ድንቅ የሚለው ቃል፣ እጹብ የሚለው ቃል ሚካ የሚለው ነው። ስለዚህ ኤል እግዚአብሔር፣ ሚካኤል ማለት እጹብ ድንቅ የሆነ ማለት ነው። ማ እግዚአብሔር። ይሄንን የስማቸውን ትርጉም ለመመልከት መጀመሪያ እግዚአብሔር ራሱ ሚካኤልን ወደ እስራኤል ሲልከው አንድ ነገር ብሏል። እግዚአብሔር በመላእክቱ ውስጥ ስሜ አለ። ተመልከቱ። እግዚአብሔር ምን አለ? በመላእክቱ ውስጥ ስሜ አለ። ስሜ በመልአኩ ውስጥ ነው አለ። ዘጸአት 23:20 ደግሞ ላንብብላችሁ። ስለ መላእክት እችን ቃል ብቻ እንኳን፣ እችን አሁን ዘጸአት 23:20 ብቻ እንኳን ብትመለከቱ ለዘላለም በቂ ነው። ዘጸአት 23:20 እግዚአብሔር ምን እንዲህ ይላል? በመንገድ ይጠብቅ ዘንድ ወዳዘጋጀሁትም ስፍራ ያገባህ ዘንድ እነሆ እኔ መልአክን በፊትህ እሰዳለሁ። በፊቱ ተጠንቀቁ፣ ቃሉንም አድምጡ። ስሜ በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት። አንተ ግን ቃሉን ብትሰማ ያልኩህን ሁሉ ብታደርግ ጠላቶችህን እጣላቸዋለሁ፣ የሚያስጨንቁህን አስጨንቃቸዋለሁ ይላል። የሚያስጨንቀንን የዲያብሎስ ኃይል ከእግራችን በታች ፈጥኖ ይቀጥቅጥልን። አሁን ሁላችሁ ትናገራላችሁ። በመንገድ ይጠብቅ ዘንድ ወዳዘጋጀሁት ስፍራ ያገባህ ዘንድ በመንገድ ምን ያደርግ ዘንድ? ምን ያደርግ ዘንድ? መላእክት ምኖቻችን ናቸው? ጠባቂዎቻችን። ወዳዘጋጀው ስፍራ ያገባህ ዘንድ በሉ። ለኛ የተዘጋጀልን ስፍራ ገነት መንግስተ ሰማያት ነው። ወደዛ ስፍራ ያገባህ ዘንድ፣ ወዳዘጋጀውልህ ስፍራ ምን ያደርግ ዘንድ? ምን ያደርግ ዘንድ? መላእክት ወደ መንግስተ ሰማያት ወደ ገነት ያገቡናል። ይሄ ነው ልዩነታችን ከከሃዲያን ጋር። ከሃዲያን የምንለው መጽሐፍ ቅዱስ ስለማያምኑ ነው። የሚያናድደው ከሆነ ይናደድ፣ ምንም ማድረግ አልችልም። ይሄንን የካደ ሰው ታዲያ እንዴት ይድናል? ቀጠለ እግዚአብሔር፣ እናንተም ተናገሩ፣ እኔ መልአክን በፊትህ እሰዳለሁ። መልአክን በፊትህ እሰዳለሁ ያለው ማን ነው? መላእክትን ወደኛ የላካቸው ማን ነው? አልቀበልም ብትል ማን ጋር ነው የምትጣላው? ከላኪው ጋር። ከላኪው ጋር የተጣሉ ብዙ ስላሉ ነው። ተመልከቱ። እምዬ ኦርቶዶክስ ንጽሕት ቅድስት የሆነ ትምህርት ነው የምታስተምረው። ያልታደለ ከባህር ይወጣና ያልታደለ አዞ ጨሌ ይልሳል። ያኔ አዳኞች መጥተው ይገሉታል። ተናገሩ፣ በፊቱ ተጠንቀቁ፣ ቃሉንም አድምጡ። በፊቱ ምን ሁኑ? ምን ማለት ነው? ተጠንቀቁ በፊቱ። ያ ድሮ እንደነበረው ነው። አሳርፍ፣ ተጠንቀቅ፣ እንደዚህ ነው። በፊቱ ተጠንቀቁ፣ በፊቱ ተጠንቀቁ ማለት ክብር ስጡ ማለት እኮ። በፊቱ መልአኩ ፊት ክብር ጥንቃቄ ያስፈልጋል። ዝም ብሎ አይደለም። በመልአኩ ፊት ተጠንቀቁ ብቻ አይደለም። እንደገና ምንድን ነው ያለው? ቃሉንም አድምጡ። ምኑን አድምጡ? የማንን ቃል? የማንን ቃል?
የመልአኩን ቃሉንም አድምጡ። ስሜ በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት። ስሜ በእርሱ ስለሆነ፣ ስሜ በማ ስለሆነ? በእርሱ፣ በማ? በመልአኩ። ስሜ በእርሱ ስለሆነ ኃጢአት ብትሰሩ ምን አይልም? ይቅር ማለት ስልጣን ያለው ማን ነው? እግዚአብሔር። ታዲያ መልአኩ ምን አግብቶት ነው ይቅር የሚለው? የእግዚአብሔር ስልጣን በመላእክት ውስጥ ነው። የእግዚአብሔር ስልጣን በነቢያት ውስጥ ነው። የእግዚአብሔር ስልጣን በቅዱሳን ውስጥ ነው። የእግዚአብሔር ስልጣን በሰማዕታት ውስጥ ነው። የእግዚአብሔር ስልጣን በካህናት ውስጥ ነው። በምድር የምታስሩት በሰማይ የታሰረ ይሆናል ነው የተባለው እኮ ጴጥሮስ። በምድር የምትፈቱት በሰማይ የተፈታ ይሆናል ነው የተባሉት እኮ ሐዋርያት። ማቴዎስ 16:17ን የማያውቅ አለ? ማቴዎስ 18 ቁጥር 17ን የማያውቅ ሰው አለ? ተመልከቱ እንግዲህ እምነታችን እውነተኛ፣ መጽሐፍ ቅዱስም እውነተኛ፣ የሁሉ ባለቤት እግዚአብሔርም እውነት እንደሚነግረን በዚህ እውነት ከሄድን የበረከት ነን። ልዑል እግዚአብሔር የበረከት ያድርገን። ቀጥሎ ምን እንዳለ ስሙ። አንተ ግን ቃሉን ብትሰማ ያልኩህን ሁሉ ብታደርግ ጠላቶችህን እጣላቸዋለሁ፣ የሚያስጨንቁህን አስጨንቃቸዋለሁ። ብዙ የሚያስጨንቀን ነገር አለ። ብዙ የሚፈታተነን ነገር አለ። ከእግዚአብሔር ጋር ከሆንን፣ ከቅዱሳኑ መላእክት ጋር ከሆንን ይሄ ነው። ከዚህ ውስጥ አሁን አንደኛ መልአክን የላከ እግዚአብሔር ነው። ስሜ በእርሱ ስለሆነ አለ። ሚካኤል ማለት ምን ማለት ነው ስንል ሚካ ማለት እጹብ ድንቅ ማለት ነው ብለናል። እጹብ ድንቅ ማ? እግዚአብሔር። ሚካኤል ማለት እጹብ ድንቅ እግዚአብሔር ማለት ነው። ሚካኤል ማለት እንዳንተ ያለ ማን ነው ማለት ነው። ሚካኤል የሚለው ለክርስቶስ በውስጥ ምስጢር አለው። ሚካኤል መጋቤ ብሉይ ይባላል። ሚካኤል መጋቤ ብሉይ ይባላል። በብሉይ ዘመን እግዚአብሔር እስራኤልን ከግብጽ ሲያወጣ እየመራቸው እየመራቸው ይዞ የሄደው ማን ነበረ? ሚካኤል ነው። ሚካኤል እስራኤልን ከግብጽ ባርነት ነፃ አውጥቶ ያን ሁሉ ዘመናት የነበረባቸውን ዕዳና ቀንበር ሰብሮ እነሆ በሚራቡ ሰዓት ከሰማይ መና እያዘነበ በደመና እየጋረደ ቀይ ባህርን ከፍሎ አሻግሮ ከነዓን ያገባቸው ሚካኤል መልአክ ነው። ስሙ ምስጉን ይሁን፣ እኛንም ይምራን። ታዲያ ይሄ ሚካኤል ለኢየሱስ ምሳሌ ነው። ለምሳሌ ቀይ ባህር በሚደርሱበት ሰዓት ሚካኤል ማለት መልአከ ምክር ነው ብያችኋለሁ። በዘጸአት 14:19 ላይ የምናየው አንድ ታሪክ አለ። አነባዋለሁ። ዘጸአት 14:19 እንዴት አድርጎ ሚካኤል በደመና እንደመራቸውና በእስራኤላውያንና በግብፃውያን መካከል ያለውንም የክብር ልዩነት ትመለከታላችሁ። ዘጸአት 14 ከ17 ጀምራለሁ። እግዚአብሔር ነው የሚናገረው። እነሆም እኔ የግብፃውያንን ልብ አጸናለሁ፣ በኋላቸውም ይገባሉ። ይሄ ታሪክ የተደረገው እስራኤላውያን ከግብጽ ባርነት ነፃ ወጥተው ቀይ ባህር ጋር ሲደርሱ ነው። ከኋላ ፈርዖን ሰራዊቱን ይዞ መጥቷል። ጦሩን ይዟል። እስራኤል ምንም መሳሪያ አልያዙም። ፊታቸው ቀይ ባህር ተዘርግቷል። እዛ ቀይ ባህር ውስጥ ሰጥሞ መሞት ብቻ ነው በእስራኤላውያን ልብ ውስጥ ያለው። በሙሴ ልብ ውስጥ ግን አንድ ነገር አለ፣ እግዚአብሔር አለ። ምክንያቱም ሙሴ ፊቱ የቆመውን መልአክ ይመለከታል። እነሱ ግን ማየት ስለማይችሉ፣ በስጋ ዓይን መመልከት ስለማይችሉ፣ ሙሴ ቅዱስ ሆኖ ማየት ስለሚችል እነሱ ያልተረዱት ነገር አለ። ታዲያ ተጨንቀው ሙሴም ወደ እግዚአብሔር ሲጸልይ እግዚአብሔር አምላክ አንድ ነገር አለ። ምን አለ? የግብፃውያን እነሆ ልብ አጸናለሁ አለ፣ በኋላቸውም ይገባሉ፣ በፈርዖንና በሰራዊቱ ሁሉ በሰረገሎቹም በፈረሰኞቹም ላይ ክብር አገኛለሁ። ግብፃውያንም በፈርዖንና በሰረገሎቹ በፈረሰኞቹም ላይ ክብር ባገኘሁ ጊዜ እኔ እግዚአብሔር እንደሆንሁ ያውቃሉ።
በእስራኤልም ሰራዊት ፊት ይሄድ የነበረው የእግዚአብሔር መልአክ ፈቀቅ ብሎ በኋላቸው ሄደ። ተመልከቱ፣ በእስራኤል ሰራዊት ፊት ይሄድ የነበረው መልአክ እግዚአብሔር ቅድም ምን ብሎ ነበር ሲናገር የሰማ ነው? እኔ መልአክን በፊትህ እሰዳለሁ፣ እልካለሁ። አሁን እኛ አናይም። እያንዳንዳችን ጠባቂ መላእክት አሉን። ሰው ይሄን መረዳት አልቻለም። እያንዳንዳችን የሚጠብቁን መላእክት አሉ። በነገራችን ላይ ቅዱስ መልአክ አለ፣ ክፉም መልአክ አለ። ተመልከቱ፣ ክፉም መልአክ አለ። እኩይ ፍልስጣም ይባላል። የሰው ታሪክ የሚጽፍ በየዕለቱ የምንሰራትን ኃጢአት ይጽፋል። ያን ይዞ ይሄ ሰው እንዴት ይጸድቃል ብሎ ያንን ያቀርባል። ከሳሽ ተብሎ የለ ሰይጣን ከሳሽ እኮ ነው። ክርስቶስ ደግሞ በምህረቱ እኮ ነው የዳበሰን። ምንም ኃጢአት ብንሰራ በዚህ በቀኝ ደግሞ የሚጠብቀን መልአክ እባክህ ይቅር በለው ይላል። ርህራሄው አያልቅም። እንደ እግዚአብሔር ናቸው መላእክት። ተመልከቱ። ታዲያ በፊታቸው የሚሄደው መልአክ ፈቀቅ ብሎ በኋላቸው ሄደ። የደመናውም አምድ ከፊታቸው ፈቀቅ ብሎ በኋላቸው ቆመ። እስቲ ይሄን ቃል ሁላችሁ ተናገሩ። በእስራኤልም ሰራዊት ፊት ይሄድ የነበረው የእግዚአብሔር መልአክ ፈቀቅ ብሎ በኋላቸው ሄደ። አሁን መልአኩ ከፊታቸው ዞሮ ከየት ሆነ? ከኋላማ እየመጣ ነው። ፈርዖን መልአኩ ከኋላቸው የሆነው ለምንድን ነው? ጋሻቸው ይሆናል። አያችሁ፣ መከራ ሲመጣ የሚጋርደን ኃይል አለ። ፈተና ሲመጣ የሚጋርደን ኃይል አለ። ከእግዚአብሔር ጋር ከሆንን ሁልጊዜ ወገኖቼ የበረከት ነን። ከኋላ እየመጣ ያለው ጦር አለ። ሚካኤል ክንፉን ዘረጋና ከኋላቸው ቆመ። ልዩነት ተፈጠረ። እወጋለሁ ብሎ የመጣ ሰራዊት መውጋት አይችልም። የሚገርመው ቀጥላችሁ ትናገራላችሁ ሁላችሁም። በእስራኤል ሰራዊት ፊት ይሄድ የነበረው የእግዚአብሔር መልአክ በእግዚአብሔር ሰራዊት ፊት በእስራኤል ሰራዊት ፊት ይሄድ የነበረው የእግዚአብሔር መልአክ የማ መልአክ? የእግዚአብሔር መልአክ ፈቀቅ ብሎ በኋላቸው ሄደ። የደመናውም አምድ ከፊታቸው ፈቀቅ ብሎ በኋላቸው ቆመ። የደመናው ምን አምድ? አምድ ማለት ምን ማለት ነው? ምሰሶ። አምድ ማለት ምሰሶ ማለት ነው። ልክ መልአኩ ሄዶ ከኋላቸው ሲቆም ደመናው ይመጣና እነሱን ይጋርዳቸዋል። ከምንድን ነው የሚጋርዳቸው? ከእስራኤል ሰራዊት፣ ከግብጽ ሰራዊት። የእስራኤልን ሰራዊት ከግብጽ ሰራዊት ይጋርዳል። መልአኩን እነሆ እግዚአብሔር ሲመራ ሰባት ደመና ነበር እስራኤልን ይመራ የነበረው ይላል። አንዱ ደመና ከላያቸው ነው። ይገርማቸዋል። ከላይ ሆኖ የሚመጣው ሐሩር በረሃ እኮ ነው የሚያቋርጡት። ከግብጽ ተነስተው እኮ በፍልስጤም ምድር ዞረው በሱር ምድረ በረሃ፣ በራፊድም ምድረ በረሃ ምንም ውሃ በሌለበት እነሆ ደረቅ በሆነ አሸዋ ውስጥ ነው የሚሄዱት። በዛ ሰዓት ከሰማይ ፀሐዩን የሚከልል ደመና ነበር ይላል። አቤት እግዚአብሔር ምሕረቱ! የክብር ደመና ይጋርደን፣ ከክፉ መዓት ይሰውረን መድኃኔዓለም። ከላይ ደመና፣ ከታች ሐሩሩ እንዳያቃጥላቸው አሁንም ደመና ይላል። አሸዋ ነው እንዳያቃጥላቸው። ስንት ጊዜ ነው የተጓዙት እስራኤል ታውቃላችሁ? ከግብጽ ወጥተው 40 ዓመት። 40 ዓመት እስራኤል ሆይ ጫማህ አላለቀ አልወለቀ፣ ልብስህ አላለቀ ይላል። 40 ዓመት ልብሳቸው አላለቀም። 40 ዓመት ጫማቸው አልወለቀም። 40 ዓመት እስራኤል 40 ዓመት በበረሃ ውስጥ ስለምትበሉ ስለምትለብሱት አትጨነቁ ያለው ጌታ እኮ ለካ ይህን ሁሉ ተአምር ስለሚሰራ ነው። ከታች ደመና፣ ከግራና ከግራ ደመና፣ ከፊት ደመና፣ የሶስት ቀን መንገድ እየሄደ የሚያስተካክል ደመና አለ። ከኋላ ደመና። ኃጢአት ሲሰሩ ስውር ይቅር በለን ሲሉ ይመጣና ይጋርዳቸዋል። መድኃኔዓለም ይጋርደን። መልአኩ ከኋላ ሲዞር የክብር ደመናም ከኋላቸው መጥቶ ፈቀቅ ብሎ ቆመ ይላል። ከዛ ምን ሆነ? በግብፃውያን ሰፈርና በእስራኤል ሰፈር መካከልም ገባ መልአኩ በመሃል፣ ደመናውም እንደዚያው። በዚያም ደመናና ጨለማ ነበረ። ተመልከቱ፣ በእስራኤል ዘንድ ብርሃን፣ በግብፃውያን ዘንድ ደግሞ ጨለማ ነበረ። እርስ በርሳቸውም አልተቃረቡም፣ አልተያዩም።
ለምን? መልአኩ መጥቶ ጋረደ። በግብፃውያን ዘንድ ጨለማ ነው፣ በእስራኤላውያን ዘንድ ብርሃን ነው። ይሄ መልአክ እስራኤልን የመራ መልአክ፣ ቀይ ባህርን የከፈለ መልአክ ስለሆነ መጋቤ ብሉይ ይባላል። ማ? ቅዱስ ሚካኤል። መልአከ ምክሩ ይባላል። ማ? ቅዱስ ሚካኤል። እነሆ የርኅራኄ የምህረት መገኛ ይባላል። ማ? ቅዱስ ሚካኤል። ሙሴ ቀይ ባህርን ሲመታ ከላይ በብርሃነ መስቀል ያንን ቀይ ባህር የከፈለው መልአኩ ሚካኤል ነበረ። ስሙ ምስጉን ይሁን። ቅዱሳን መላእክት ስራቸው ሰውን መጠበቅ፣ ማዳን፣ የሰውን ጸሎት ወደ እግዚአብሔር ማቅረብ፣ ከእግዚአብሔርም ምሕረት ይዞ ወደ ሰው ልጅ መምጣት ነው። ሚካኤል ማለት አሸናፊ ድል አድራጊ ብያችኋለሁ። ሚካኤል ማለት አሸናፊ ድል አድራጊ ማለት ነው። ኦሪት ዕብራውያን 12:7፣ ዕብራውያን 12:7 ላይ የምታዩት ታሪክ ጥንት የተደረገውን ታሪክ ነው ዮሐንስ በራእዩ ተመልክቶ የሚጽፈው። ይሄ ታሪክ ገና ያንን የተደረገው መላእክት የተፈጠሩት እሁድ ቀን ነው። ሰይጣን የሳተው ሮብ ቀን ነው።
በደሙ የተዋጀን
መላእክት እሁድ ተፈጥረው ሮብ ሰይጣን የሳተበት ምክንያት ምን እንደሆነ ልንገራችሁ። እግዚአብሔር አምላክ ፈጠራቸውና ተሰወራቸው። እርስ በርስ መነጋገር ጀመሩ። ማፈጠረን መላእክት ናቸው ይሄንን የሚሉት። እግዚአብሔር በ10 ከተማ በ100 ነገድ ነበር የሾማቸው። ከላይ ያለው ከኪሩብ ነገድ የሆነው ሳጥናኤል የተባለው መልአክ ከኪሩብ
ሰሚው እንዲፈወስ
እሱ በመጀመሪያው ላይ ስለነበረ ሁሉም ማፈጠረን ብለው በባህሪያቸው ሲመራመሩ ወደ ላይ ቢያይሱ ማንንም አላያለ። እኔ ፈጠርኳችሁ ልበል አለ። አስቦም አልቀረ። እኔ ነኝ የፈጠርኳችሁ። አንዳንዶቹ ከላይ አዎ እሱ ነው የፈጠረን አሉ። አንዳንዶቹ ደግሞ ፈጥሮን ይሆን አልፈጠረን ይሆን አሉ። ስንተኛ ደረጃ? ሶስተኛ ደረጃ ደግሞ ምን አገባው ነው
ነፍሴ ታምንሃለች መድኃኒቴ ብላ ምኔን ወደህ
ለብቻ ደግሞ ያሉት የቅዱሳን መላእክት ህብረት የተባሉት ቅዱስ ገብርኤል በተናገረው ቃል
ታናሹ ነኝና
ገብርኤል ምን አለ? ንቁም በበህላዌ እስከ ንረክቦ ለአምላክነ፣ የፈጠረንን እስከምናውቀው ባለንበት ጸንተን ነው የምንቆመው አለ። ይሄን ጊዜ አንዳንዶቹ ፈጥሮን ይሆን ወይስ አልፈጠረን ይሆን ብለው በዲያብሎስ ላይ የተከራከሩት እስቲ ፈጥረህ አሳየን አሉ። ፈጥረህ አሳየን ሲሉት እጁን ወደ እሳት ላከ ይላል። በመላእክት ዓለም ነው። የዛን ጊዜ የመለኮቱ እሳት የእግዚአብሔር ኃይል አቃጠለው ይላል። ይሄኔ ቅዱሳን መላእክት ወዲያውኑ ውጊያ ጀመሩ። ከማ ጋር? ከሰይጣንና ከተከታዮቹ ብቻውን ተከታዮቹ አብረውት ያሉት ከሱ ጋር ተሰልፈው ፈጥሮናል ያሉት፣ ራሳችንን ፈጥረናል ያሉት እነዚህ ከቅዱሳን መላእክት ጋር ጦርነት። በመጀመሪያው ጦርነት ሶስት ጊዜ ነው ጦርነት የተካሄደው። ሶስት ጊዜ ማሸነፈ ለባህሪያቸው በሚገባ ነው። ዲያብሎስና ሰራዊቱ ድል መቱ። ሁለተኛ ገጠሙ፣ ድል መቱ። ምንድነው ነገሩ ሲሉ እግዚአብሔር ተገለጠላቸው። በራሳችሁ ኃይል አይደለም ብሎ የዛን ጊዜ በቅዱስ ሚካኤል ክንፍ ላይ እመቤታችን ልክ ልጇን እንደያዘች አድርጎ ስጋዌን በክንፉ ላይ ቀረጸበት ይላል። ከዛ አለቃ አድርጎት እሱን አስቀደመው። ጠላት ድል የሚሆነው በዚህ ነው አላቸው። ወደፊት የሚሆነውን ነው እግዚአብሔር የሚያደርገው። ተመልከቱ፣ የእመቤታችን ስሟ በሚካኤል ክንፍ ላይ ተቀርጾ ነበር የሚለው ይሄንን ነው። ከዛ በኋላ በእግዚአብሔር ኃይል ሲሄዱ ጠላት እንዳልነበር አድርገው የሰይጣን ኃይልን መቱ ይላል። በሰማይም ስፍራ አልተገኘላቸውም ወደቀ ስለሚል ሚካኤል ማለት አሸናፊ ድል አድራጊ ማለት ነው ይላል። ራእይ 12 ቁጥር 7 አሁን አነባለሁ፣ የዛን ጊዜ ግልጽ ይሆንላችኋል። ቅዱስ ዮሐንስ በራእዩ ይሄንን ነገር ተመልክቶ ስለነበረ ከእመቤታችን ስደትና ልጇን ከመውለድ ጋር ከልደቷ ጋር አያይዞ ነው ይህንን ታሪክ የሚጽፈው ዮሐንስ በራእዩ። ሙሉ ታሪኩን ቤት ታነባላችሁ። ቁጥር 7 ላይ ያለውን እኔ አነባለሁ። መንፈስ ቅዱስ ምስጢሩን ይግለጽልን። በሰማይም ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉ። ዘንዶውም ከመላእክቱ ጋር ተዋጋ፣ አልቻላቸውምም። ከዚያ ወዲያ በሰማይ ስፍራ አልተገኘላቸውም። ሰይጣን በሰማይ ስፍራ አጣ። ሰይጣን በሰማይ ስፍራ አጣ። ዓለምን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድር ተጣለ። መላእክቱም እዚህ ጋር መላእክቱም የሚለው መናፍቃን ለቅዱሳን መላእክት ሰጥተው ሲናገሩ ሰምቻለሁ። መላእክቱም የሚለው የሱ ተከታዮች ማለት ነው፣ የሰይጣን የዘንዶ። መላእክቱም ከእርሱ ጋር ተጣሉ፣ ከእርሱ ጋር ተጣሉ። ታላቅ ድምፅ በሰማይ ሰማሁ እንዲህ ሲል፣ አሁን የአምላካችን ማዳንና ኃይል መንግስትም የክርስቶስ ስልጣን ሆነ። ቅዱሳን መላእክት የእመቤታችንን ስም ቅርጽ በላያቸው ላይ ቀርጾ ላካቸው የሚለው ታሪክ በዚህ መጽሐፍ ቅዱስ ውስጥ አታገኙ። ዮሐንስ ግን ይሄን ስለሚያውቅ መንፈስ ቅዱስ ስለገለጸለት ከጌታ መወለድ ጋር፣ ከክርስቶስ መንግስት ጋር፣ ከሰይጣን መውደቅ ጋር ይሄንን ታሪክ አምጥቶ ያስቀምጠዋል። ተመልከቱ። አሁን የክርስቶስ ስልጣን ሆነ ይላል። ዲያብሎስም ወደ ምድር ተጣለ ይላል። ሚካኤልና መላእክቱ ዘንዶውን ተዋጉት አለ። ሚካኤል ማለት አሸናፊ ድል አድራጊ ማለት ነው። የመላኩ ጥበቃ ከሁላችን ጋር ይሁንልን። ቅዱስ ሚካኤል ሩህሩህ ይቅር ባይ ብለናል። ይሄም ደግሞ ስለኛ በመጸለዩ ነው። ስለኛ ወደ አምላኩ በማቅረቡ ነው። ይህንንም በመጽሐፍ ቅዱስ ላይ መጋቤ ብሉይ ነበርና በዘካርያስ 1:12 ላይ ታገኙታላችሁ። በዘካርያስ 1:12 ላይ ቅዱስ ሚካኤል እነሆ ስለ እስራኤል ሲለምንላቸውና ሲጸልይላቸው ተጽፎ ታገኛላችሁ። እግዚአብሔርም በሚያጽናናና ደስ በሚያሰኝ ቃል ተናገረው። ኢየሩሳሌምም ቤቴ ይሰራባታል ብሎ እነሆ ለዘካርያስ እንደነገረው በመጽሐፉ ተጽፎ ታገኛላችሁ። በዚህ በዘካርያስ ምዕራፍ 1 ቁጥር 12 ላይ ያለውን ቃል እንዲህ አነበዋለሁ። ልብ ብላችሁ ስሙ፣ በልባችን ይጻፍልን። የእግዚአብሔርም መልአክ መልሶ አቤቱ የሰራዊት ጌታ ሆይ እነዚህ 70 ዓመት የተቆጣሃቸውን ኢየሩሳሌምንና የይሁዳን ከተሞች የማትምራቸው እስከ መቼ ነው አለ። ማራቸው እያለ ወደ እግዚአብሔር ጸለየ። እግዚአብሔርም መልሶ ከኔ ጋር ይነጋገር ለነበረው መልአክ በመልካምና በሚያጽናና ቃል ተናገረው። እግዚአብሔር ለመልአኩ በምን አይነት ነገር ተናገረው? በመልካምና በሚያጽናና። እግዚአብሔር ሁላችን ያጽናናን። በሚያጽናና ቃል መልአኩን ተናገረው። ከዛ በኋላ መልአኩ ከኔ ጋር ይነጋገር የነበረው መልአክ እንዲህ አለኝ ይላል። እግዚአብሔርና መልአኩ የተነጋገሩት አልተጻፈም ምን እንደሆነ፣ ግን በመልካምና በሚያጽናና ቃል ሲናገረው ሰምቷል። ከዛ በኋላ መልአኩ ለዘካርያስ ምን አለው? ሂድ ስበክ፣ እንዲህ በል፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ በታላቅ ቅናት ለኢየሩሳሌምና በጽዮን ቀንቻለሁ። እኔ ጥቂት ብቻ ተቆጥቼ ሳለሁ እነርሱ ክፋትን ስላገዙት ባልተቸገሩት አሕዛብ ላይ እጅግ ተቆጥቻለሁ። ስለዚህ እግዚአብሔር እንዲህ ይላል፣ ወደ ኢየሩሳሌም በምሕረት ተመልሻለሁ፣ ቤቴ ይሰራባታል አለ። እግዚአብሔር ወደ ኢትዮጵያ በምሕረት ይመለስ። እግዚአብሔር ወደኛ በምሕረት ይመለስ። ቤቱ የሚሰራበትን ቅዱስ ሕይወት ለሁላችን ይስጠን። ቤቱ ቤተ መቅደስ አንድም እኔና እናንተ የእግዚአብሔር ቤት ነን። ረክሰን በኃጢአት ወድቀን ቆሽሸን ቀር እግዚአብሔር በምህረት ወደ ሁላችን ይመልከትልን። ሚካኤል ማለት የምህረት መገኛ፣ ሚካኤል ማለት ሩህሩህ፣ ሚካኤል ማለት እነሆ የይቅርታ መዝገብ ማለት ነው። ስለዚህ ይቅርታው ሁሉ ከሁላችን ጋር ይሁንልን። የይቅርታ መዝገብ ነው ስላችሁ ሄኖክ በ10 ቁጥር 12 ላይ ቅዱስ ሚካኤልን የይቅርታ ስም ይላል። ከእግዚአብሔር ይቅርታ ወጣ እሱም ሚካኤል ነው ይላል። መጽሐፈ ሄኖክ ምዕራፍ 10 ቁጥር 12 ከእግዚአብሔር ይቅርታ የሚል ወጣ እሱም ሚካኤል ነው። ሚካኤል ማለት ሩህሩህ፣ የይቅርታ የምህረት መገኛ ማለት ነው። ሚካኤል በአብዛኛው የምታውቁት ሊቀ መላእክት ተብሎ ነው። የመላእክት አለቃቸው ሚካኤል ነው። ይህንንም በይሁዳ መልእክት አንድ ምዕራፍ ነው ያለው፣ ቁጥር 8 ላይ የይሁዳ መልእክት 1:8 ላይ የመላእክት አለቃ ቅዱስ ሚካኤል ዲያብሎስን እግዚአብሔር ይገስጽህ ሲለው ተጽፎ ታገኛላችሁ። ሰይጣን ስለ ሙሴ ስጋ ሲከራከር ይላል። እስራኤልን ሊያታላቸው ሰይጣን ሙሴ ባይኖር ነው መከራና ችግር የወደቀብን ብለው ሙሴን እንደሞተ አያውቁም። ሙሴን ለማምለክ ሲያስቡ እግዚአብሔር ሰውሮታል። ከዛ በኋላ እስራኤል ሙሴ ቢሞት ነው እንዲሆን ነው ሲሉ ሰይጣን መጣና ተለውጦ ኑ ሙሴ ያለበት ላድርሳችሁ ብሎ በምትሃት ሊያጠፋቸው ሲል እግዚአብሔር እነሆ ሚካኤል መጣና ምን አለው? እግዚአብሔር ይገስጽህ አለው። የዛን ጊዜ እንደ ጉም ተኖ እንደ ጢስ ተኖ እንደ ጉም ተኖ እንደ ጢስ በኖ ጠፋ ይላል። ጠላታችንን እንዲህ ያጥፋልን መድኃኔዓለም። ስለዚህ ሚካኤል የመላእክት አለቃ ቅዱስ ሚካኤል ከዲያብሎስ ጋር ሲከራከር እግዚአብሔር ይገስጽህ አለው እንጂ የስድብ ቃል ሊናገረው አልደፈረም ይላል። መናፍቃን ግን አለ ሚካኤልን ይሰድባሉ ይላቸዋል። ተመልከቱ፣ መላእክትን ይሰድባሉ ይላቸዋል። ሁለተኛ ጴጥሮስ 2:11 ላይ ይሄንኑ ቃል ታገኛላችሁ። ደፋሮች ኩሮዎች ሆነው መላእክትን ይሰድባሉ አለ። ለምንድን ነው መላእክት የሚሰደቡት? ለምንድን ነው መላእክት የሚነቀፉት? እግዚአብሔር የላካቸው ከሆኑ ዓለም ዛሬ ምን ያደርጋል? ክርስቶስን ይሰቅላል። ወንበዴው በርባንን ግን ምን ያደርጋል? ይለቃል። ጲላጦስ ወጥቶ ለበዓል ልምድ አላችሁ፣ ክርስቶስን ልፍታው ወይስ ወንበዴውን በርባንን አለ። ህዝቡ በአንድ ድምፅ ጮሁ። አይኑን የታወሩትን ያበራ፣ ለምጻምን ያነጻ፣ ጎባጣን ያቀናውን ኢየሱስን ስቀል፣ ወንበዴውን ግን ፍታው። የሰው ባህሪ ነው፣ የዓለም ባህሪ ነው። የሰው ባህሪ ነው ስላችሁ የኔ እናንተ ባህሪማ ይሄ ሊሆን አይገባም። የኃጢአተኞች ባህሪ ነው። ኃጢአተኞች ኃጢአተኛን ነው የሚያጸድቁት። ያጸድቀኛል ብለን እንዳትጠብቅ። ተመልከቱ፣ ኃጢአተኞች ናቸው የሚጸድቁት። ዛሬ ሰዎች በዓለም ላይ ርኩሰት ስለበዛባቸው፣ ኃጢአት ስለበዛባቸው ሲያጸድቁ የምታዩዋቸው ኃጢአተኞቹ ነው። 12 ያገባው ነው በቴሌቪዥን ቃለ መጠይቅ የሚደረግለት። አንድ ያገባው እድሜ ልኩን ከአንድ ጸንቶ የኖረው ሲጠየቅ ሰምታችሁ ታውቃላችሁ? ተመልከቱ። ሰሞኑን በቴሌቪዥን ውስጥ ስትወራ ያለችው ሴት ምንድን ናት? ዓለም ስለ ጽድቅ አያወራም፣ እንዳትጠብቁ። ብዙ ተአምር የሚሰሩ ቅዱሳን ሰዎች አሉ። ስለ እነሱ አይደለም የምትሰሙት። እኔ ኢየሱስ ክርስቶስ ነኝ ብሎ ስለሚነሳው ነው አንደርሰን ኩፐር ሲዘግብ የምታዩት። ዓለማችን ኃጢአትን ነው የምትወደው፣ በደልን ነው የምትወደው፣ ርኩሰት ነው የሚወደደው። ሰውም አዲስ ነገር መስማትና ኃጢአት መስማት ነው የሚናፍቀው። ተመልከቱ። ስለዚህ ስለ ኃጢአተኞች ናቸው ኃጢአተኞች የሚያወሩት። ስለ ጽድቅ ደግሞ እኔና እናንተ መነጋገር ያለብን የጽድቅም እንዲያደርገን። ኃጢአትማ ሁሉ ኃጢአተኛ ነው፣ ግን ይቅር በለን ብለን ስለምንል ነው። ምሕረቱና ይቅርታውን ወደ ሁላችን ያደርግልን። ስለዚህ ቅዱስ ሚካኤል ዲያብሎስን ይገስጽህ አለው ይላል። ታዲያ ምን ይላል እዛ ላይ? ወሚካኤልኒ ሊቀ መላእክት ይላል። አያችሁ፣ ሚካኤል ሊቀ መላእክት መሆኑን ሲናገር ነው። ይሁዳ ቅዱሱ ሐዋርያ ምን አለ? ወሚካኤልኒ ሊቀ መላእክት አመ ይትበሃሎ ለሰይጣን በእንተ ሥጋሁ ለሙሴ ኢተሃበለ ቃለ ጽርፈት ይንብብ ይላል። በሱ ላይ የስድብን ቃል ይናገር ዘንድ አልደፈረም ይላል። ምን ብሎ ጠራው ሚካኤልን? ሊቀ መላእክት አለው። ሚካኤል ሊቀ መላእክት የምንለው ይሄ ነው፣ ከመጽሐፉ ነው። ቅዱስ ሚካኤል አማላጄ ነው፣ ቅዱስ ሚካኤል ከመከራ ያድነኛል፣ ቅዱስ ሚካኤል ይጠብቀኛል እያለን የምንናገረውም በመጽሐፍ የተጻፈ ነው። ዝም ብለን አይደለም። ተመልከቱ፣ ዝም ብለን አይደለም። አንዳንድ ሰዎች ይናደዳሉ። እንዴት ሚካኤል ይባርክ ይባላል? እንዴት ሚካኤል ይጠብቅ ይባላል? ኢየሱስ ጌታ ነው እንጂ መጠራት ያለበት። አውቆ ተከራክሮ ለኢየሱስ ሞቷል። ድንቄ እውነተኛ ለኢየሱስ ተከራካሪ ከሆንክ እንደሱ ተነስና ጽም። እሱ ነው ክርስቶስን መምሰል። እሱ ነው እውነተኛ የኢየሱስ ተከታይ ሆንክ። መስቀል ላይ የሰጠህን እናትህን አክብር። አይደለህም ኢየሱስ እንደ አባት ዲያብሎስ ተዋሻለህ። ተመልከቱ፣ ዓለም ይሄ ነው። ክርስቶስማ ሁሉን ነገር ነግሮናል። ነብዩ ዳንኤል ስለ መጨረሻው ሰዓት ስለ ምጽአት ምን አለ? ታላቅ መከራ ይሆናል፣ ሙታን በሁለት ክፍል ይነሳሉ፣ ለሕይወትና ለሞት። በዛን ጊዜ ስለ ሕዝብ ልጆች የሚቆመው ሊቀ መላእክት ሚካኤል ይነሳል።
በዚያን ጊዜ መከራ ሲሆን፣ ጭንቀት ሲሆን፣ እናት የሴት ልጇን ድምፅ በማትሰማበት፣ ሙታን በሚነሱበት፣ መቃብራት በሚከፈቱበት፣ ኢየሱስ እልፍ አላፋት ከሆኑት ቅዱሳን መላእክት ጋር ለፍርድ በሚገለጥበት ጊዜ ስለ ሕዝብ ልጆች የሚጸልየው ታላቁ አለቃ ሚካኤል ይነሳል። ትንቢተ ዳንኤል 12:1 መጽሐፍ ቅዱስ ይህንን ይላል። ጥቅስ አትይዝም። ነገ መጥቶ ከጎንህ አንዱ መጥቶ ዛሬ ገብቶ ነገ 8 ጥቅስ ይዞ ሲያጣድፍህ የዛን ጊዜ ደግሞ መጽሐፍ ላይ ብትገልጥ አታገኘውም። አንቲ ኦርቶዶክስ ልጅ ሰነፍ። ህዝብ ተበልቷል፣ ወጣቱ አልቋል፣ ቤተክርስቲያን በብዙ ተመዝበራለች። አድናለሁ ብለህ የምትነሳ ከሆነ ቤተክርስቲያን ሰው ትፈልጋለች። ይሄን የምትሰማውን ይዘህ 10 ሰው አድንበት። አለዛም ደግሞ አይ ምን ጨነቀኝ ራሴን መናፍቃን ምን አባታቸው እናቴ የሚካኤል ማህበር እየደገሰ ይጸልያልኝ ነው እዚህ የደረስኩትም ካልክ እንዳሻህ። ስለ ህዝብ ልጆች አለቃ የሚቆመው ታላቁ አለቃ ሚካኤል ይነሳል። መናፍቃን ይሄን ምን ሊሉት ነው? ስለ ህዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። ስለ ህዝብ ልጆች የሚቆመው፣ ስለ እውነተኞቹ፣ ስለ ትውልድ የሚቆም ሚካኤል ይቆምልኛል ካልን ይቆምልናል፣ አይቆምልኝም ካለ አይቆምለትም፣ ሊቆምለትም አይችልም። ይቆምልን ሚካኤል። ኢያሱ መልአኩን ባየ ጊዜ ወድቆ ሰገደ። ዛሬም እኛ እንሰግዳለን። ሚካኤልን ኢያሱ ተገናኝተው ነበር። ሚካኤልና ኢያሱ ሊቀ መላእክት መሆኑንም በነገረው ጊዜ ወድቆ ሰገደ ነው የሚለው። ምን ሆነ ታሪኩ? ሚካኤል እነሆ ለኢያሱ ሲገለጽለት ኢያሱ ነገ ኢያሪኮ ሊዘምት ነው። ኢያሪኮ ሄዶ ጦርነት ሊያደርግ ነው። ያኔ ከግብጽ እንደወጡ ነው። እግዚአብሔር ሙሴን ካንተ ጋር እንደነበርኩ ብሎት ለሙሴ እንደነገረው ከኢያሱም ጋር ሆናለሁ ብሎታል። ኢያሱንም ይሄንኑ ነግሮታል። ከሙሴ ጋር እንዳለሁ ካንተ ጋር ሆናለሁ ብሎታል። ልዑል እግዚአብሔር ከሙሴና ከኢያሱ የነበረ ከኔና ከናንተም ከሁላችን ይሁንልን። ኢያሱ ወደ ኢያሪኮ ሊዘምት ባለበት አንድ ቀን እነሆ በነጋታው ሊዘምት በተሰናዳባት ሰዓት የእግዚአብሔር መልአክ ጎልማሳ መስሎ ሰይፍ ይዞ መጣ ይላል። መላእክት ስጋ አላቸው? መንፈስ ናቸው። ሲገለጹ ግን ለሰው በመንፈስ ልናያቸው ስላልቻልን በሰው አምሳል ይገለጻል። የተመዘዘ ሰይፍ ይዞ ሚካኤል ፊት ቀጥ ብሎ ቆመ። ኢያሱ ፊት ሚካኤል። ኢያሱ ዝም ብሎ ሰው መስሎታል። ቢያየው አያውቀውም። አንተ አለው ከማን ወገን ነህ? አሁን ኢያሱ አላወቀም። ተሰውሮበታል። ብዙ እኮ የሚያውቅ ነው ኢያሱ። ፀሐይ ያቆመ እኮ ነው። ግን አንዳንዴ ይሰውራል። እንዲገባን ነው ነገሩ። እኔ እናንተ እንዲገባን ነው። እዚህ ውስጥ የሚደረገው ሁሉ ቅዱስ ጳውሎስ እንደተናገረ እኛ ይገባን ዘንድ ነው አለ እግዚአብሔር። ይህን ሁሉ ስራ ያሰራው።
አንተ ማነህ? ከኢያሪኮ ወገን ከጠላት ወይስ ከኛ ወገን ከእስራኤል አለው።
መልአኩ ሚካኤል መለሰ፣ ከማንም ወገን አይደለሁም፣ የእግዚአብሔር ሰራዊት አለቃ ሆኜ አሁን መጥቻለሁ አለ። የሰራዊት አለቃ ቅዱስ ሚካኤል።
ይህን ጊዜ ኢያሱ የእግዚአብሔር የሰራዊት አለቃ ሆኜ መጥቻለሁ ሲለው ወዲያውኑ ኢያሱ ወደቀና ጌታዬ ሆይ ለባሪያ የምትነግረው ነገር ካለ ብሎ
በግንባሩ ወድቆ ሰገደለት ይላል። መላእክት ስግደት ይገባቸዋል። ኢያሱ እግዚአብሔርን የሚያመልክ ሰው ነው። መልአኩም ያውቀዋል። አሁን ሲገለጥለት ክብር የሚገባው ስለሆነ ወድቆ ሰገደለት።
ጌታዬ ለባሪያ የምትነግረው አለ።
በመጀመሪያ የምታደርገው ነገር አለ። የቆምክበት ምድር የተቀደሰ ነው።
የቆምክበት ምድር ምን የሆነ ነው?
ለምን ተቀደሰ? ያ ምድረ በዳ እዛ ጋር
ያ ምድረ በዳ ተቀደሰ። በዛ ሰዓት ለምን ተቀደሰ? ማን የቆመው?
ሚካኤል መልአክ። አያችሁ፣
መላእክት ባሉበት ቅዱስ ነው ቦታው። ስለዚህ የተቀደሰ ነው። ኢያሱ
ጫማህን ከእግርህ አውጣ አለው። ወዲያው ኢያሱ አደረገ ይላል። ጫማውን አወጣ። ወዲያው ጫማው ምን አደረገ? አወጣ። ቤተ መቅደስ ስንገባ ለምን ጫማ እንደምናወልቅ ታውቃላችሁ? ቦታው ምንድን ነው? እዛ ስላልተቀደሰ ከነጫማቸው ይገባሉ። ልዩነት አለ።
ልክ ነው። ሙሴም በሲና ተራራ እኮ ጫማውን አውጥቷል። ለምን? በዛ ሰዓት እግዚአብሔር ስለነበረ። ዳዊት እኮ እያለቀሰ ከአቤሴሎም እነሆ ከልጁ ጦር ይድን ዘንድ ደብረ ዘይት ተራራ ሲወጣ ጫማውን አውልቆ መጎናጸፊያውን ለብሶ እያለቀሰ ተራራው ላይ ወጣ ይላል።
ደብረ ዘይት ጌታ የሚመጣባት የሚያርፍባት የሚያድርባት ተራራ ስለነበረች ዳዊት ይሄን ስለሚያውቅ ነው።
ዛሬም በቤተ መቅደስ ይሄን እናደርጋለን። ዛሬም እንሰልማለን፣ እንሰግዳለን ለሚካኤል። የኛ ፈላስፋ አወክና መተህ እነዚህ ኦርቶዶክሶች እግዚአብሔርና ሚካኤልን አይለዩ ለሚካኤል እየሰገዱ ብለህ ተናገርክ። ዳሩ ግን አታነበው እንጂ በእጅ ላይ መጽሐፍ ነበረ። አህያ ማር ትሸከማለች አሉ። ግን አህያ ማር አትበላም። ታውቃላችሁ ይሄንን? ለአህያ ማር ምን አይላትም ነው የሚባለው ተረቱ። አንዳንድ ክፉ መቼም ሰዎች አሉ። አንድ ሰው ሲነግር እዚህ ደብረ ዘይት አካባቢ ወደል የሆነውን አህያ ሊገዛ ሄዶ በትንሽ ነገር ማር ይዞ ይሄዳል። የሰው ክፋት እኮ። አህያ ይኸው ከንፈሩ ጋር ማር ካስነካችሁት ዝርፍርፍርፍርፍ ነው የሚለው። ለአህያ ማር አይጥማትም የተባለው ውሸት እንዳይመስላችሁ። ይሄ ሰውዬ ሄዶ አህያው ምን የመሰለውን አህያ ማር ያስነካዋል። አህያው አይኑ ሊወድቅ፣ ሰውየው ደነገጠ እና ያለ ዋጋው ገዝቶ ሄደ ብሎ አንድ ሰው ነገረኝ። ይሄ ንስሐ ካልገባ እሳት ነው የሚገባው። እና አህያውን እሱ እየጋለበ ሊኖር ነው እየጫነ ሰው አታሎ። ለአህያ ማር አይጥማትም ይባላል። ቢሰጧትም አይጥማትም፣ ትሸከማለች፣ አትበላም። ዛሬ ብዙዎች መጽሐፍ ቅዱስ ተሸክመዋል፣ አይበሉም። ቢሰጧቸውም እውነተኛው ቃል አይጥማቸውም። እነሱ የሚጥማቸው ነገር ብቻ ነው። እነሱ የሚጥማቸው ተንኮል ብቻ ነው። ቅዱሳንን የሚሰደብበት ጥቅስ ነው እየፈለጉ የሚያጠኑት። ኢየሱስን የጠቀሙ እየመሰላቸው ኢየሱስን እየጎዱ ነው ያሉት። ይሄ ነው ሰዓቱ። ይሄ ነው እውነተኛው ነገር። በግልጽ ነው የምንነጋገረው። የሰራዊት እነሆ ጌታ የእግዚአብሔር ሰራዊት አለቃ ሆኜ መጥቻለሁ። ኢያሱ ጫማህን ከእግርህ አውጣ፣ የቆምክበት የተቀደሰ ነው ሲለው ጫማውን አወጣ። ኢያሱ ለመልአኩ ሰገደ ይላል። ዛሬም እኛ እንዲህ ነን። ዘፍጥረት 19:1 ሚካኤል ከገብርኤል ጋር ወደ ሰዶም ከተማ ሲገባ ሎጥ በፊታቸው ወድቆ ሰገደላቸው ይላል። ሚካኤል ማለት ማን እንደ እግዚአብሔር ማለት ነው። ሚካኤል ማለት እጹብ ድንቅ ማለት ነው። ሚካኤል ማለት መልአከ ኪዳኑ ወምክሩ ማለት ነው። ሚካኤል ማለት እነሆ አሸናፊ ድል አድራጊ ማለት ነው። ሚካኤል ማለት የቸርነትና የርኅራኄ መገኛ መዝገብ ማለት ነው። የመልአኩ የቅዱስ ሚካኤል ጥበቃውና ረድኤቱ ከሁላችን ጋር ይሁንልን።
የስሙ ትርጓሜ ማን እንደ እግዚአብሔር ነው? የሰውን ሆድ አምላክ የአምላክን ሆድ ሰው እኛን የሚረዳን ዘወትር በምልጃው የመላእክት አለቃ ቅዱስ ሚካኤል።